ቀዋዒዱል አርበዓ ክፍል 2። الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله صلى الله وسلم وبارك عليه وعلى آله وصحبه ومن سار على نهجهم إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. የተከበራችሁ ውድ የሑረል ዒን የሴቶች የሱና የዲን ትምህርት ማዕከል ተማሪዎች በሙሉ፣ እንዲሁም በተለያየ ቦታ ሆናችሁ ፕሮግራሞቻችንን የምትከታተሉ እህት ወንድሞቻችን እንደምን አላችሁልኝ? ኢንሻአላህ እንግዲህ በአላህ ፈቃድ ዛሬ ይዤላችሁ የቀረብኩትኝ ቁጥር 2 ወይም ክፍል 2 የቀዋዒዱል አርበዓ ተከታታይ የቂራአት ትምህርታችንን ነው። እንግዲህ ባለፈው ፕሮግራማችን የኪታቡን መግቢያ እንግዲህ በሚገባ አይተናል። መትኑንም በሚገባ አንብበናል። ይህ ቃል በቃል ትርጉምም ቀርቧል ማለት ነው። ዛሬ ላይ እንግዲህ የምናየው ትንታኔዎቹን ነው። በብዙዎቻችን ላይ ጥያቄ የሚያጭሩ ጉዳዮች ሊኖሩ ስለሚችሉ ታላቁ ሼኽም እንግዲህ የኪታቧ ሙአሊፍ ሼኽ ሙሐመድ ኢብኑ አብዱል ወሃብ ከምን ተነስተው ነው ይሄን መግቢያ የጻፉት? ምንን ለማስተላለፍ ነው? እንግዲህ ዑለሞቻችን እንደሚሉን ይቺን ኪታብ የጻፏት ከነፍሳቸው ወይም ከልብ ወለዳቸው አይደለም። ከቁርአን ከሐዲስ ምርምር አድርገው ከዚያ ቀድተው ነውና መልእክቶቻቸው ምን ለማለት እንደተፈለገ እንግዲህ ኢንሻአላህ አይተናል። አስአሉላህ አልከሪም ረበል ዐርሺል ዐዚም የሚለው ድረስ ያለውን ትንታኔ አይተናል ማለት ነው። ዛሬ በአላህ ፈቃድ አየተወላከ ፊ ዱንያ ወልአኺራ ከሚለው ጀመረን እንግዲህ ያሉትን ትንታኔዎች ወይም በአረበኛው ሸርሕ የሚባለውን ነው። የተለያዩ ዑለሞች የሰጧቸውን አስተያየቶች ነው በአላህ ፍቃድ ለማየት ለመማር የምንሞክረው። እንግዲህ እንደ ተማሪ ከተማሪ የሚፈለገው መትኑን በደንብ አድርጎ መረዳት ነው። በቅድሚያ ሸርሕ የሚያስተምሩ የኡስታዞች ለተማሪዎቻቸው የሚያብራሩበት ሂደት ነው። ጀማሪ ተማሪ ግን ሁሌም መትኑ ላይ ሁሉንም ነገር መጨረስ አለበት። መትኑን የቃል በቃል ትርጉሙን ካወቀ በኋላ መልእክቱ ምን ለማለት ምን ለማስተላለፍ ነው የተፈለገው የሚለውን አብሮ እየተረዳ መሄዱ በተዘዋዋሪ መንገድ ትንታኔ ወይም ሸርሑን እየተማረ እንደሆነ መረዳት ወይም ግልጽ ሊሆንልን ይገባል ማለት ነው ኢንሻአላህ። አየተወላከ ቃለ አየተወላከ ፊ ዱንያ ወልአኺራ፣ አየተወላከ ረዳት እንዲሆንህ አላህ እለምንልሃለሁ እያሉ ነው። ፊ ዱንያ ወልአኺራ፣ በዱንያም በአኺራም አላህ ረዳትህ እንዲሆን እጠይቅልሃለሁኝ እያሉ ነው። ሰአሉላህ አልከሪም ረበል ዐርሺል ዐዚም ብለው ከዚያ ምንድን ነው ያሉት? አየተወላከ ፊ ዱንያ ወልአኺረቲ፣ በዱንያ በአኼራ ረዳትክ ወልይክ እንዲሆን አላህን እጠይቅልሃለሁ ይላሉ። ሃዛ ሁወ ልመጥሉቡ ወማ ቀብለሁ ወሲለቱን በይነ የደይህ። አልመጥሉቡ ቃለ አየተወላከ ፊ ዱንያ ወልአኺራ፣ የሚፈለገው ነገር እንግዲህ ይሄ ነው። እኛም የምንይዘው በዱንያም በአኼራም ረዳታችን እንዲሆን የሚፈለገው ማን ነው? አላህ ነው። ይሄ ትልቅ የተውሂድ ቃዒዳ ነው። أي أن يكون وليا لك في دنياك وآخراك። አላህ ስብሓነሁ ወተዓላ በዱንያህም በአኼራህም አላህ ረዳትህ እንዲሆንልህ እጠይቅልሃለሁ ነው። ለምን? አላህ በሱረቱል በቀራ አንቀጽ 257 ላይ ምን ብሏል? አላሁ አላህ ወልዩ ለዚነ አመኑ የእነዚያ ያመኑት ረዳት ነው። ዩኽሪጁሁም ያወጣቸዋል፣ ሚነ ዙሉማት ከሽርክ ጨለማ፣ ኢለ ኑር ወደ ተውሒድ ብርሃን ስለተባለ የነጃት ሁሉ ነጃ፣ የስኬታማነት ሁሉ ስኬታማነት ቁንጮ በተውሂድ መድመቅ ነው። በተውሂድ መዋብ ነው። ይሄን ልናገኝ የምንችለው ደግሞ አላህ ረዳታችን ሲሆን ነውና አላህ አማኞችን ከሽርክ አዘቅት ውስጥ አውጥቶ ወደ ተውሂድ ብርሃን ይወስዳቸዋል ማለት ነው። ይሄ የእሱ ረዳትነትን የሚያሳይ ነው ማለት ነው። ለመሆኑ በዱንያ ረዳትህ እንዲሆንልህ ሲሉ ምን ማለታቸው ነው? አየተወላከ ፊ ዱንያ፣ በዱንያ የአላህ ረዳትነት በምን በምን ይገለጻል? አይ ቢሒፍዚሂ በጥበቃው፣ ወተውፊቂሂ ወተስዲዲሂ ወዐውኒሂ ለከ ዐላ ጣዓቲሂ ወኢኽራጅሂ ለከ ሚነ ዙሉማቲ ኢለ ኑር። ይሄ ነው በዱንያ የአላህ እርዳታ ብሎ ማለት፣ ጥበቃው፣ ማግራቱ፣ እሱን እንድንገዛው፣ ተውሒድን እንድንቀበል ተስዲድ ያደርግልናል፣ ይገራልናል። ሐቅን እንድንቀበል ልባችን ክፍት ይሆናል። ይሄ ነው የአላህ ወዳጅነት ብሎ ማለት በዱንያ። እንዲሁም على طاعته وإخراجه لك من الظلمات إلى النور ከሽርክ ጨለማ ውስጥ አውጥቶ የተውሂድ ብርሃን እንድናጣጥም ማድረጉ ይሄ ትልቅ የአላህ ወዳጅነት ነው ማለት ነው። وتبصيرك في دينك በዲናችን በሲራ እውቀትን እንዲሰጠን በደንብ የማየት የማስተንተን ልቦናችን ማለት ነው። ትልቁ ማየት በልቦና ማየት ነው። በአይናችን አፍጥጠን እየቀራ ነው እኮ የማይገባን ሰዎች አለን። የአላህ ተውፊቅ ከሌለ ማለት ነው። وفي الحق الذي خلقت لأجله የተፈጠርንበትን ዓላማ እንድናይ እንድንቀበለው ተውሂድን እንድንይዝ ማድረጉ በዱንያ ላይ ይሄ ትልቅ የአላህ ወዳጅነት ነው ማለት ነው። وأوجدت لتحقيقه ልናረጋግጥ ነውና ወደዚች ምድር የመጣነው ተውሂድን ለዚያ አላህ ማግራቱ ለዚያ እድል እንድንወፈቅ ማድረጉ ይሄ የአላህ እርዳታ ነው ማለት ነው። وأن يثبتك على هذا الحق እንደዚሁም ከመርዳቱም ይሄንን ሐቅ እንድንይዝ ከማድረጉም በተጨማሪ በዚያው ላይ እንድንጸና ማድረጉ ይሄ ሌላው የአላህ ስብሓነሁ ወተዓላ ወዳጅነት በዱንያ ላይ መገለጫ ነው። አላሁ አክበር። የአላህ ወዳጅነት እንግዲህ በነዚህ ይገለጻል ማለት ነው። ወአን ዩሰቢተከ ዐላ ሀዘል ሐቂ ወአን ዩዒዝከ ሚን አደላሊ ወሰቢል ልገዋያ ከጥመት መንገድን ከመሳት እንደዚሁ አላህ መጠበቁ እኛን ይሄም የአላህ ስብሓነሁ ወተዓላ ወልይነት ነው ለእኛ በዱንያ ላይ ረዳትነቱ በዚህ ይገለጻል ማለት ነው። አንቺ በሐቅ ላይ ቀጥ እስካለሽ ድረስ የሰለፎችን መንሃጅ ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩበት ልክ ቀጥ ካልሽ በዚያ መንገድ አላህ ወዳጅሽ ሆኗል ማለት ነው። أن يتولاك في الدنيا فتولي الله تبارك وتعالى لعبده في الدنيا بحفظه في هذه الدنيا من مضلات الفتن وتثبيته لعبده على الاستقامة والحق والهدى وعلى صراط المستقيم إلى أن يتوفاه تبارك وتعالى وهو عن راض። ይሄ ሁሉ እንግዲህ የአላህ ስብሓነሁ ወተዓላ ለእኛ በዱንያ ላይ ያለውን ወልይነት የምናረጋግጥባቸው ነጥቦች ናቸው። ባሪያውን በዱንያ ላይ ሲኖር ከዱንያ ጥመቶች፣ ከፈተናዎች ጠብቆ በኢስቲቃማ ላይ፣ በሐቅ ላይ፣ በቅናቻ ላይ፣ በተውሂድ ላይ ቀጥ አድርጎ በሲራጠል ሙስተቂም ላይ ቀጥ አድርጎት እችን ዱንያ እስከሚሰናበት ድረስ በዚያ ላይ ከጸና ይሄ ትልቅ የአላህ ሱብሓነሁ ወተዓላ ወልይ ነው ማለት ነው። ይሄ የአላህ እርዳታ በሱ ላይ አለ ብለን መውሰድ እንችላለን ማለት ነው። በአኺራ ደግሞ እንደዚሁ የኩኑ ቢሕፍዚሂ ሚን አህዋሊሃ ወሸዳኢዲሃ፣ የአኺራን ፍራቻ፣ አህዋሏን፣ ሁኔታዋን፣ አስጨናቂ ነገር አለ እንግዲህ አልሓቃ መልሓቃ እያለ በቁርአን ምን ያክል አስፈሪ ቀን እንደሆነ፣ ፀሐይ በስንዝር ቀርባ በዓርሽ ጥላ ስር የሚያስጠርላቸው ብዙ ሰዎች እንዳሉ በሐዲስ መጥቷል። ሰው በወንጀሉ ቀድር ልክ ላቡ ሊያሰምጠው እንደሚችል በሐዲስ ተገልጿልና እጅግ አስፈሪ ቀን አለ ማለት ነው። በዚያ ቀን ወየኩኑ ቢኢንቃዚሂ ወኢንጃኢሂ ሚነ ናር ወሚን ድኹሊሃ፣ ከእሳት ነፃ ያደርገዋል፣ ነጃ ያደርገዋል። እሳት እንዳያገባ በእሳት እንዳይቀጣ ማድረጉ በዱንያ የአላህ ስብሓነሁ ወተዓላ ወልይነት መገለጫ ናቸው። ወተውፊቅህ ለሁ ቢድኹል ልጀነት ወልፈውዚ ቢነዒሚሃ፣ እንደዚሁም ባሪያውን ጀነት ማስገባቱ፣ ስኬታማ ማድረጉ፣ በጸጋዎቿ እንዲጠቀም ማድረጉ ይሄም የአላህ ስብሓነሁ ወተዓላ የአኼራ ወልይነት ነው፣ ረዳትነት ነው ለኛ። ወአን ዩክሪመሁ ተባረከ ወተዓላ ቢአዕظሚ ኒዕመቲን ወአጀሊ ሚነቲን ወሂየ አን የረ ላሁ ተባረከ ወተዓላ፣ እንዲሁም በጀነት በትልቅ ኒዕማ፣ እጅግ ላቅ ከፍ ባለች ኒዕማ ማስተናገዱ ነው። ሌላው የአላህ ወልይነት በአኼራ ማለት ነው። ያ ምንድን ነው? ትልቁ ጸጋ ብሎ ማለት በጀነት አላህን ማየት ነው። ያንን እንዲያይ ያደርገዋል ማለት ነው። ስለዚህ ይሄም ሌላው የአላህ ወልይነት ነው በባሮቹ ላይ። እና ሸይኹ እነዚህን ሁሉ ከግምት ውስጥ አስገብተው ነው ይህን ዱዓ ያደረጉት። ወሂየ አክበሩ ኒዓሚ ወአዕዘሙ ልሚነን፣ አላህን ማየት እንግዲህ ትልቁ ጸጋና ትልቁ የአላህ ሱብሓነሁ ወተዓላ በረከት ነው ማለት ይቻላል። ከዚያ ቀጥለው ሙአሊፉ ምንድን ነው የሚሉት? ወአን የጀዐለከ ሙባረከን አይነማ ኩንት፣ በሆንክበት ቦታ ሁሉ አላህ በረከት እንዲያደርግህ እጸልይልሃለሁ፣ አላህን እጠይቅልሃለሁ ይላሉና ይህም ቁርአናዊ ዱዓ ነው። ዒሳ በሱረቱ መርየም አንቀጽ 31 ላይ ምንድን ነው የሚሉት? ወጀዐለኒ ሙባረከን አይነማ ኩንት ይላሉ። وهذه دعوة من أعظم الدعوات وأجلها وأفخمها وأكبرها، وقد قال الله تبارك وتعالى في ذكر نبيه عيسى عليه السلام وجعلني مباركا أينما كنت ይላሉ። ዒሳ ስለ ራሳቸው እንግዲህ ሲናገሩ ምን ይላሉ? ወጀዐለኒ አላህ እኔን አድርጎኛል እያሉ ነው። ሙባረከን የተባረከ ብሩክ አድርጎኛል አሉ። አይነማ ኩንት በየትም ስፍራ እያሉ ነው። ኢማሙል በገዊ ይሄንን የቁርአን አያ ሲተነትኑ ምንድን ነው የሚሉት? ወጀዐለኒ ሙባረከን አይነማ ኩንት አይ ነፋዓን ሐይሱማ ተወጀህቱ፣ ወደ ዞርኩበት ሁሉ ጠቃሚ አድርጎኛል ማለት ነው። ሙባረክ ማለት እንግዲህ የትም ቦታ የሚሄድበት ቦታ ሁሉ ጥቅም የሚሰጥ ማለት ነው። አላሁ አክበር። ሙባረክ ስንል እንግዲህ የተባረከ እንላለን። ብዙ ጊዜ አማርኛችን በጣም ድሃ ነው ብለናል። እንደ አረበኛው ብዙ ቃላቶች የሉትም የሚገልጹት። አረበኛው ግን እምቅ ውስጡ ብዙ ነገር ሊመዘዝለት የሚችል ጥልቅ የሆነ መልእክትን የሚያስተላልፉ ቃላቶች ናቸው። እምቅ ናቸው። የአረበኛ ቃላቶች ቃላት አያባክኑ። በአንድ ቃል አንድ መጽሐፍ ልንጽፍ እንችላለን። ትንታኔ ማለት ነው። እንግዲህ ቁርአንም የወረደበት ቋንቋ ነውና እጅግ የተባረከ ቋንቋ ነው ማለት ይቻላል ማለት ነው። ወላ የኩኑ ልኢንሳኑ ሙባረከን አይነማ ካነ ኢላ ኢዛ ካነ ፊ መጃሊሲሂ ኩለሃ ሳሊሐን። አንድ ሰው እንግዲህ ሙባረክ አይሆንም ወይም ጠቃሚ አይሆንም በሄደበት ባገደመበት ሁሉ ጥቅም የሚሰጥ ቢሆን እንጂ ማለት ነው። እንግዲህ ፊ ነፍሲሂ ለይሰ ሚንሁ ሸሩን ወላ አዘን ወላ ኢፍሳደን ወላ ነሕወ ዛሊክ፣ ከእርሱ በሱም ይሁን ከሱ ጋር ተያያዥነት ባላቸው ጉዳይ ፈሳድም ጥፋትም ችግርም አይመጣም። ሙባረክ ከሆነ ማለት ነው። ጥቅም አለው፣ ነፍዕ ብቻ ነው የሚያመጣውና وأن يكون مصلحا بحيث إنه في كل مجلس من مجالسه يسمع منه الخير وتسمع منه الكلمة الطيبة والموعظة الحسنة والتنبيه النافع ونحو ذلك። አንድ ሰው ሙባረክ ከሆነ እሱ በሚቀመጥበት ባለፈበት ባገደመበት ሁሉ መልካም ነው የሚሰማው፣ በኸይር ነው የሚያዘው፣ ጥሩ ነገርን ነው የሚናገረው፣ በጥሩ ነገር ነው የሚገስጸው፣ ወይም ጠቃሚ የሆነ ማንቃትን ደወልን ደውሎ ነው የሚያልፈው። አላሁ አክበር። እና ይህን የመሳሰለ ነገር ነው የሚያስተላልፈውና ለዚህ ነው እንግዲህ ሸይኹም የቁርአኑን መልእክት ነው እንዳለ ያስቀመጡት። ወአን የጅዐለከ ሙባረከን አይነማ ኩንት፣ በሆንክበት በየትም ቦታ ካንተ መልካም ጥቅም እንዲገኝ አላህ ያድርግህ ነው። በእውቀትሽ በገንዘብሽ ሊሆን ይችላል። ብቻ ከዚያ ሰው በሄደበት ቦታ ሁሉ ኸይር ይገበያል ማለታቸው ነው። وبهذا يكون مباركا أينما كان أي في أي مكان حل وفي أي موضع نزل፣ በየትም ቦታ ላይ በሰፈረበት እሱ ባረፈበት ቦታ ሁሉ فهو أينما كان ينتفع به፣ ሁሉም ሰው በእውቀቱም በሁሉ ነገሩ ይጠቀምበታል ማለት ነው። ልክ مثله كمثل الغيث أينما حل نفع፣ ልክ ዝናብ የትም ቦታ በወረደበት ቦታ ሁሉ ጥቅም አለው። እና ይሄን አስመልክተው ነው እንግዲህ ሼኹ ትንታኔያቸውን ያስቀመጡት። وأن يجعلك ممن إذا أعطي شكر وإذا ابتلي صبر وإذا أذنب استغفر ይላሉ። دعا بهذه الأمور الثلاثة العظيمة التي جمعت الخير كله والسعادة برمتها። እዚያ እንግዲህ ሸይኹ በእነዚህ ሶስት ታላላቅ ጉዳዮች ነው ዱዓ ያደረጉት። ኸይር ሁሉ ደስታ ሁሉ የተሰበሰበባቸው ማለት ነው። ስትሰጥ ልታመሰግን፣ ስትፈተን ትዕግስት ልታረግ፣ እንዲሁም ወንጀል ስትሰራ ልትጸጸትና ወደ አላህ ልትመለስ ብለው አስቀምጠዋል ማለት ነው ዱዓቸውን። እነዚህ ሶስት ዱዓ እንግዲህ ትልቅ ዱዓ ናቸው። ولهذا قال رحمه الله في خاتمة هذه الدعوة مبينا مكانتها وعظم شأنها قال። እንግዲህ እነዚህ ሶስት ዳዕዋዎች ትልቅ ጉዳዮች እንደሆኑ፣ እጅግ አስፈላጊ ጉዳዮች፣ በተለይ በተለይ በዳዕዋ ጉዞ ላይ እዚህ ዱንያ ላይ ስንኖር በሰለፎች መንሃጅ ላይ ቀጥ ብለን ስንቀጥልና ስንሄድ በሚያጋጥሙን የህይወት የተለያዩ ገጽታዎች ላይ እነዚህ ጉዳዮች አስፈላጊ ናቸው። ለዚያም ነው ፈኢነ ሃኡላኢ ሰላሰ ዑንዋኑ ሰዓደቲ፣ እነዚህ ሶስቱ ጉዳዮች ዑንዋኑ ሰዓዳ ናቸው።
የደስተኛነት ምልክቶች ናቸው። የጥሩ የመልካም ህይወት የስኬታማ ህይወት መገለጫዎች ናቸው እያሉ ነው። ምክንያቱም ሰውየው ሀብት ሲመጣለት፣ መልካም ነገር ሲያገኝ፣ ልጅ ሲወልድ፣ ኸይር ነገሩን ሁሉ ሲያገኝ አላህን ማመስገን አለበት። ሁለተኛው በዚያው ተቃራኒ ደግሞ ፈተና ሲመጣበት በህይወቱ ላይ ሰብር ማድረግ አለበት። የሰው ልጅ ነውና ደግሞ መቼም ወንጀል ላይ የሚወድቅበት እድል ሊበዛ ይችላል። በዚህ ጊዜ ፈጥኖ ወደ አላህ መመለስ ያስፈልጋል። እነዚህ ሶስት ጉዳዮች በሰው ልጅ ህይወት ውስጥ አይቀሬ ጉዳዮች ናቸው ማለት ነው እና ዑንዋኑ ሰዓዳ ተብለዋል ማለት ነው። እንግዲህ ሰዓዳ የህይወት ስኬታማነት ነው። በህይወቱ ሁሌም ደስተኛ ሁሌም ስኬታማ ለመሆን የማይጥር የለም ለነፍሱ ማለት ነው። ሐታ መጥፎ ስራ ኢንሒራፍ ላይ ጥመት አንጃ ላይ ተለጥፈው ብዙ ገንዘባቸውን ሌት ከቀን የሚያፈሱ ሰዎች ደስታ እናገኛለን ብለው ነው ሐታ እነሱ እንኳን የሚለፉት ማለት ነው። እንኳን ሙእሚኖች ቀርቶ ማለት ነው። ስለዚህ فالسعادة لا تنال إلا بتحقيق هذه الأوصاف أوصاف الثلاثة التي ذكرها رحمه الله። እነዚህ ሶስት ባህሪያት በእኛ ህይወት ውስጥ ሲገኙ ነው ሰዓዳ ወይም ደስተኛነት ወይም ስኬታማነት በህይወታችን ውስጥ ሊንጸባረቅ የሚችለው ማለት ነው። አላህን ማመስገን አለብን። በችግር ጊዜ ሶብር ማድረግ አለብን። ወንጀል ስንሰራ ደግሞ ፈጥነን እስቲግፋር ማድረግ አለብን። ወደ አላህ መመለስ ተገቢ ነው ማለት ነው። ይሄ ዱዓ እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስም ጋር ቁርኝት አለው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሙእሚንን ያወደሱበት ሐዲስ ጋር ተመጋጋቢ ነው ማለት ነው። በሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ዐጀበን ሊአምሪል ሙእሚን አሉ። የሙእሚን ጉዳይ በጣም የሚያስገርም ነው አሉ። የሚያስደስት ነገር ነው እያሉ ነው ማለት ነው። ኢነ አምረሁ ኩለሁ ኸይር፣ የሙእሚን ጉዳይ ሁሉም ነገሩ ኸይር ነው አሉ። በህይወቱ አንድ ሙእሚን ብዙ ነገር ያጋጥመዋል። ያ ሁሉ ለሱ ኸይር ነው አሉ። ደስታውም ሐዘኑም ማለታቸው ነው። ወለይሰ ዛከ ሊአሐድን ኢላ ሊሙእሚን፣ ይሄ ደግሞ ከሙእሚን ውጭ ለሌላው አይደለም አሉ። ሌላውማ ይኸው ታንቄ እሞታለሁ ነው የሚለው። ፈተና ሲመጣበት ራሱን የሚያጠፋ ስንት አለ። ለሙእሚን ግን ኸይሩም ሸሩም ለሱ ኸይር ነው አሉ። ለዚህ ነው እንግዲህ የሙእሚን ነገር እጅግ ያስደስታል፣ እጅግ በጣም የሚገርም ነው። በአላህ ላይ ያለው ተስፋ ይገርማል። ከአላህ ዘንድ ነው አጅሬ ብሎ ተረጋግቶ መቀመጡ በኸይርም በመጥፎም ጊዜ በጣም የሚያስደስት ነው እያሉ ነው። ኢን አሳበትሁ ሰራኡ ሸከር፣ አስደሳች ነገር መልካም ነገር ሲያጋጥመው አላህን ያመሰግናል አሉ። ፈካነ ኸይረን ለሁ፣ በዚህም ለሱ ኸይር ይሆንለታል አሉ። አላህ ይህን ተግባሩን ይወድለታል አሉ። ወኢን አሳበትሁ ደራኡ፣ እንደዚሁ ደግሞ በላ ሲያገኘው የሚጎዳ ነገር ሲያገኘው ደግሞ ሰበር ትዕግስት ያደርጋል አሉ። ፈካነ ኸይረን ለህ ፈካነ ኸይረን ለሁ፣ ይሄም እንደዚሁ ትዕግስት ማድረጉም አሁንም ለሱ ኸይሩ ነው አሉ ለሙእሚኑ። ለዚህም ነው እንግዲህ ዐጀበን ሊአምሪል ሙእሚን ኢነ አምረሁ ኩለሁ፣ የሙእሚን ጉዳይ ሁሉም ነገሩ ኸይር ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላምና ሸይኹል ኢስላምም እንግዲህ ከዚህ ሐዲስ ጋር ተያያዥ በሆነ መልኩ ነው እንግዲህ ዱዓቸውን ያስቀመጡት ማለት ነው። ዱዓቸው ላይ እንግዲህ እንዳየነው ወአን የጅዐለከ ሚመን ኢዛ ኡዕጢየ ሸከር ወኢዛ ብቱሊየ ሰበር ያሉት አላህ ያድርገን። ይሄ የትክክለኛ ሙእሚን ባህሪ ነው። በነቢዩ ዓለይሂ ሰላቱ ወሰላም ሐዲስም የተረጋገጠ ስለሆነ ማለት ነው። ሁለቱ ዱዓዎች በዚህ ሐዲስ ተረጋግጠዋል ማለት ነው።
ወኢዛ አዝነበ እስተግፈር የሚለውም እንደዚሁ ብዙ ቦታ ሐዲሶች ላይ የሰው ልጆች ነን። ከሰው ልጆች ባህሪያት ውስጥ አንዱ ደግሞ ወንጀል ላይ መውደቅ ነው። ይሄ ሁሉንም እኩል ያደርጋል። ግን አሸናፊዎች ፈጥነው የሚጸጸቱት ናቸው። በዚህ ጉዳይ ላይ ሁሉም የሰው ልጆች ያው በወንጀል ይፈተናሉ፣ ወንጀል ላይ ይወድቃሉ። ነገር ግን እጅግ ጀግኖቹ እጅግ ስኬታማዎቹና ሰዓዳን የሚያገኙት ወይም ደስተኛነትንና ስኬታማነትን የሚጎናጸፉት ግን ወንጀለኞቹ አይደሉም። ፈጥነው ከወንጀል የሚወጡት ናቸው፣ ፈጥነው የሚጸጸቱት ናቸው። እና ይሄንንም በብዙ የነቢያዊ ሐዲሶች እንደዚሁም በቁርአን የተረጋገጠ ነው ማለት ነው። والأمر الثالث وإذا أذنب استغفر أي إذا وقع في الذنب بادر إلى الاستغفار። ወንጀል ላይ የሚወድቅ ጊዜ ወደ እስትግፋር ይቻኮላል ማለት ነው። ይሄ ግድ ነው ስለሚፈለግም ማለት ነው። ويعلم أن الله عز وجل يغفر الذنوب ويعفو عن السيئات። ምክንያቱም አላህ ስብሓነሁ ወተዓላ ወንጀልን እንደሚምር ስህተቶችንም ይቅር እንደሚል እርግጠኛ ስለሚሆን ማለት ነው ሙእሚን። ስለዚህ ወንጀሉ ላይ መውደቁ ፈጥኖ አጸጽቶት ወደ አላህ መመለስ ይገባዋል ማለት ነው። ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? ኩሉ በኒ አደመ ኸጣኡን፣ ሁሉም የሰው ልጅ አሉ። አላሁ አክበር፣ ሁሉም የሰው ልጅ ስህተት ይሰራል አሉ። ወኸይሩል ኸጣኢነ አተዋቡን፣ ወኸይሩል ኸጣኢን በላጭ ስህተተኞች ማለት ደግሞ አሉ ከስህተተኞቹ የበለጡት በጣም ምርጦቹ ብሎ ማለት አተዋቡን ፈጥነው ወደ አላህ የሚመለሱት ናቸው ይላሉና ለዚህም ነው እንግዲህ ወኢዛ አዝነበ እስተግፈር ያሉት፣ ወንጀል ላይ ሲወድቁ ፈጥነው የሚመለሱትም ያሉት ነቢዩ ዓለይሂ ሰላቱ ወሰላም ከዚሁ ጋር ይያያዛል ማለት ነው። ሙእሚን ወንጀል ላይ ሲወድቅ በዛው መዘውተር የለበትም፣ ተስፋ መቁረጥ የለበትም። ፈጥኖ ወደ አላህ መመለስ እንደሚያስፈልግ ብዙ ቁርአናዊ አያዎች በግልጽ ያስቀመጡበት ሂደት አለ ማለት ነው። ለምሳሌ ሱረቱ ዙመር አንቀጽ 53 ላይ ብንመለከት አላህ ምን ይላል? ቁል ብለህ በላቸው ያ ሙሐመድ፣ ያ ዒባዲየ አለዚነ አስረፉ፣ ያ ዒባዲየ እናንተ ባሮቼ ሆይ፣ አለዚነ እናንተ እያለ ነው፣ እነዚያ እያለ ነው። ቁል ብለህ በላቸው ያ ዒባዲየ አለዚነ ለእነዚያ ባሮቼ ብለህ በላቸው ሙሐመድ፣ አስረፉ ድንበር ያለፉ የሆኑ ባሮቼን ንገርልኝ እያለ ነው አላህ። በላቸው አለ። ምንድን? ዐላ አንፉሲሂም በነፍሶቻቸው ላይ ድንበር ያለፉ ባሮችን ብለህ በላቸው ያ ሙሐመድ። እንግዲህ የአላህ መልእክት ምንድን ነው? ላ ተቅነጡ ተስፋ አትቁረጡ፣ ሚን ረሕመቲላህ ከአላህ እዝነት ተስፋ አትቁረጡ። በወንጀል ጨቅይተናል፣ በወንጀል ቆሽሸናል፣ ምንም ተስፋ የለንም ከአላህ፣ አላህ አይምረንም ብላችሁ ተስፋ አትቁረጡ በላቸው ይላል አላህ። ለምንድን ነው ይሄን መልእክት የላከው? ለምንድን ነው ይሄን ያለው አላህ? ኢነላሃ አላህ የግፊሩ ዙኑበ ወንጀልን ይምራል፣ ጀሚዓ ሁሉንም ወንጀል ይምራል። ዋናው የሚፈለገው ተውበት ነው፣ መመለስ ነው፣ መመለስ ነው። አላሁ አክበር። ለትልልቅ ወንጀል አላህ ተውበት ነው ራሱ ያደረገው። ትልልቆቹን ስናያቸው ወንጀሎች ተውበት ነው። የኛ የኢኽላስ quality ነው የሚወስነው። እንግዲህ እውነተኛ መመለስ ነው፣ እውነተኛ ጸጸት ነው። እኛው ራሳችንን የምንወስነው ልባችን ጋር ተመካክረን ተማምነን ማለት ነው። እና ተስፋ አትቁረጡ ይላል አላህ። ኢነሁ እሱ አላህ ሁወል ገፉሩ መሐሪ አረሒሙ እጅግ በጣም ለሙእሚኖች አዛኝ፣ ለተጸጻቾች አዛኝ የሆነ ጌታ ነው ይላልና ወላሂ ሸይኹም ይህንኑ ቁርአናዊ አያ ነው አጠር ምጥን ባለች መልኩ ለማስቀመጥ ጥረት ያደረጉት ማለት ነው። በአጠቃላይ እንግዲህ የመጀመሪያው መግቢያ በዚህ አይነት መልኩ ልንረዳውና በስፋት ግንዛቤያችንን ልናሰፋበት እንችላለን ማለት ነው። እንግዲህ እኛም የሼኹን ዱዓ ሰምተን ማለት ነው አላህ ሱብሓነሁ ወተዓላ በዱንያ በአኼራ ረዳታችን እንዲሆንልን፣ እንደዚሁም በዱንያ ስንኖር በየትኛውም ቦታ ላይ ሙባረኮች እንድንሆን፣ የምንጠቅም እንድንሆን፣ ለሰው አዛ ለሰው የጥመት መንስኤ እንዳንሆን አላህን ዱዓ ማድረግ አለብን። ሰዎችን ማናሳስት፣ ወደ ቀጥተኛው መንገድ የምንጠራ አላህ ያድርገን። እንዲሁም አላህ በሰጠን ኒዕማ የምናመሰግን፣ በሚመጣብን ፈተና ትዕግስት የምናደርግ፣ እንዲሁም ደግሞ ወንጀል ላይ በምንወድቅ ጊዜ ፈጥነን ወደ አላህ የምንመለስ አላህ ያድርገን። ትክክለኛዋንም የዱንያን የአኼራን ሰዓዳ፣ ስኬታማነት፣ ጀነትን፣ ደስታን ይወፍቀን። አሰላሙ ዓለይኩም ወረሕመቱላህ።